ይስጥልን። ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት ዕለታዊ የዜና ሰዓታችን ነው። ከዜናው በተጨማሪ ዕለቱ በታሪክ ውስጥን ይዘንላችሁ ቀርበናል። ገዛኸኝ መኮንንና ሶስና አሸናፊ አብረናችሁ እንቆያለን። መልካም ጊዜ።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ እንደምን ሰንብታችኋል? ዛሬ July 11 ቀን 2022 ዓመተ ምህረት ነው። እንደተለመደው ዕለታዊ ዜናዎቻችንን ዕለቱን በታሪክ ውስጥ በማስቀደም ጀምረናል። እናንተ ዝግጅቶቻችንን like፣ share እና comment እያደረጋችሁ እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። በቅድሚያ የምንወስዳችሁ ወደ 1896 ሎረል ጠቅላይ ሚኒስትር ሆነው ቃለ መሐላ ፈጸሙ። ከዚያም ለ15 ዓመታት ያህል በስልጣን ላይ ቆዩ። ለካናዳ የመጀመሪያው ፈረንሳይኛ ተናጋሪ ጠቅላይ ሚኒስትርም በመሆን በታሪክ ተመዘገቡ። ዊልፍሬድ ሎረል የመጀመሪያውን ቃለ መሐላቸውን የፈጸሙት በዛሬዋ ዕለት በ1896 ዓመተ ምህረት ነበር። 1911 አደገኛ የሰደድ እሳት በቲማንሲ ኦንቴሪዮ ተቀሰቀሰ። በዚህም በንፋስ በተባባሰው ሰደድ እሳት አደጋው 36 ኪሎ ሜትሮች የሚሆን ቦታን አወደመ። 200 ሺህ ሄክታር ያወደመውና የደቡባዊ ፖርኩፓይን ማዕድን አውጪዎችን ከመኖሪያቸው የነቀለው ይህ እሳት 70 ሰዎችን ገድሏል። የሰደድ እሳቱ የተቀሰቀሰው በ1911 ዓመተ ምህረት በዛሬዋ ዕለት ነበር። 1957 የዊንሰር ኦንቴሪዮ ተወላጁ ቦብ ፓኒስኪ ወጣቱ የጎልፍ ተጫዋች ሆኖ ለመጀመሪያ ጊዜ በታሪክ ተመዘገበ። 36 የጎልፍ ጉድጓዶችን በመሸፈንም ውጤታማ ጨዋታውን አካሄደ። ይህ የሆነው በዛሬዋ ዕለት 1957 ነበረ። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ ወስዳችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
ለዛሬው ከያዝናቸው የካናዳ መንግስት በአንደኛው የዓለም ጦርነት ተካፋይ የነበሩና ታሪካቸውና ጀብዷቸው ለተካዱ ጥቁር ካናዳውያን በይፋ ይቅርታ ጠየቀ። በካናዳ የሚገኙ እርዳታ ሰጪዎችና መንግስታዊ ያልሆኑ ድርጅቶች በኢኮኖሚ ግሽበቱ የተነሳ ከፍተኛ የገንዘብ ድርቅ እያጋጠማቸው ነው ተባለ። የ P2P የ Summer Fest ባሳለፍነው ቅዳሜ በብሉርና ክሪስቲ ፒትስ ፓርክ ተካሄደ። ዓመታዊው የአፍሮ ፌስት የሙዚቃና የባህል ፌስቲቫል በቶሮንቶ የባህር ዳርቻ በሳምንቱ መጨረሻ ከ2 ዓመታት በኋላ ለመጀመሪያ ጊዜ ተካሄደ። ከኦሮሚያ ክልል ምዕራብ ወለጋ ጊምቢ ዞን ቶሌ ቀበሌ ለደህንነታቸው የሰጉ 64 ተፈናቃዮች ወደ አዲስ አበባ ሲመጡ ሆለታ ላይ በአካባቢው በሚገኙ በመንግስት የጸጥታ አካላት ወደ ነበሩበት ለመመለስ መገደዳቸውን ገለጹ። አብራችሁን ሁኑ። መልካም ቀን እንዲሆንላችሁ እንመኛለን። የካናዳ መንግስት በአንደኛው የዓለም ጦርነት ተካፋይ የነበሩና ታሪካቸውና ጀብዷቸው ለተካዱ ጥቁር ካናዳውያን በይፋ ይቅርታ ጠየቀ። ጠቅላይ ሚኒስትር ጀስቲን ትሩዶ በይፋ ባሳለፍነው ሳምንት መጨረሻ በኖቫ ስኮሻ ባቀረቡት የይቅርታ ጥያቄ ቁጥር 2 የግንባታ ሻለቃ ጦር እየተባለ የሚጠራውን ይህን በጥቁሮች ብቻ የተገነባ አንድ ባታሊዮን ጦር በተመለከተ ሆን ተብሎ ከታሪክ መዝገብ እንዳይገባ በመደረጉ በይፋ ብሔራዊ ይቅርታ አቀርባለሁ፣ ለተወላጆቻቸውና ለመላው ካናዳውያን የጥቁር ማህበረሰቦች ይቅርታ ጠይቃለሁ ሲሉ ተደምጠዋል። ይህ ጉዳይ በይፋ እንዲገለጥና የጥቁር ካናዳውያኑ የጀግንነት ተግባር ለመጪው ትውልድ እንዲነገር ለጣሩ ይቅርታውንም መድረክ ላመቻቹ የብሔራዊ መማክርትም ጠቅላይ ሚኒስትሩ ምስጋና አቅርበዋል። በካናዳ የሚገኙ እርዳታ ሰጪዎችና መንግስታዊ ያልሆኑ ድርጅቶች በኢኮኖሚ ግሽበቱ የተነሳ ከፍተኛ የገንዘብ ድርቅ እያጋጠማቸው ነው ተባለ። ለትርፍ ያልተቋቋሙ ድርጅቶች ፍላጎት እየናረ በመጣበት በአሁኑ ሰዓት ለጋሽ ግለሰቦችና ድርጅቶች ከእርዳታ እጃቸውን እየሰበሰቡ ሲሆን በመጪው ዓመትም ከፍተኛ የኢኮኖሚ መኮማተር እንደሚከሰት እየተተነበየ ነው። ብራውን ባጊንግ ካልጋሪ በተባለ ድርጅት በቀን ልጆችን ለመመገብ ያለው ፍላጎት በ20% ያደገ ሲሆን ከሰኔ እስከ መስከረም ብቻ በቀን ምግብ ፈላጊ ህጻናት ቁጥር ከ5400 በልጧል ይላል የሲቢሲ ዘገባ። የተመጣጣኝ ምግብ ለህጻናቱ ለመመገብ ድርጅቱ ከ1 ሚሊዮን ዶላር በላይ በአመት የሚያወጣ ሲሆን ይህ ግን በሸቀጦች ዋጋ መናር ወጪውን በእጥፍ እንደሚጨምርበት ተናግሯል።
ዓመታዊው የአፍሮ ፌስት የሙዚቃና የባህል ፌስቲቫል በቶሮንቶ የባህር ዳርቻ በሳምንቱ መጨረሻ ከ2 ዓመት በኋላ ለመጀመሪያ ጊዜ ተካሄደ። ላለፉት 34 ዓመታት በቶሮንቶና መላው ካናዳ የሚኖሩ አፍሪካዊ ትውልድ ያላቸውንና ሌሎችንም ሙዚቃ ወዳጆችን የሚያሰባስበው የአፍሮ ፌስት የሙዚቃ ፌስቲቫል በደመቀ ሁኔታ በውድባይን ቢች ተካሂዷል። አፍሪካውያኑ ታላላቅ ድምፃውያንና ባንዶች እየተጋበዙ በሚያደምቁት በዚህ ተናፋቂ የ summer ፌስቲቫል ቀደም ባለው ዘመን ኢትዮጵያዊው አሊ ቢራ፣ የኮንጎ ፓፓ ዌምባና የማሊው ሰሊፍ ኬታን መሰል ድምፃውያን የገነኑበት ነበር። ዘንድሮም ትልልቅ ባንዶች ከካረቢያን ደሴቶች ተገኝተው ለፌስቲቫሉ ልዩ ድምቀት ሰጥተውታል። በፌስቲቫሉ ላይ የተለያዩ አፍሪካዊ የባህል ጌጣጌጦችና አልባሳት፣ ምግብ የሚቀርብ ሲሆን ጎን ለጎንም የአፍሪካ ባህላዊ የከበሮ ጨዋታም ይካሄዳል። ፌስቲቫሉ ትላንት በይፋ ተዘግቷል። የ P2P የ Summer Fest ባሳለፍነው ቅዳሜ በብሉርና ክሪስቲ ፒትስ ፓርክ ተካሄደ። ዓላማውን ለ2 ዓመታት ከአደባባይ ግንኙነት ተራርቀው የነበሩ ቤተሰቦችን ማገናኘት በሆነውና እግረ መንገድም ለግብረሰናይ ድርጅቱ ገቢ ማሰባሰቢያ በተካሄደው የ summer ፌስቲቫል በርካቶች ተገኝተዋል። በዕለቱ ለሕጻናት መጫወቻዎችና ለአዋቂዎችም ልዩ ልዩ መዝናኛ መርሃ ግብሮች የተካሄዱ ሲሆን ከ2 ዓመት በኋላ የተካሄደው summer fest ምን ይመስል እንደነበር የድርጅቱ የአስተዳደር ኃላፊ አቶ መላኩ ታምራት ሲገልጽ ይህም ብሏል።
መላኩ እባላለሁ። መላኩ ታምራት የ P2P program manager ነኝ አሁን ላይ። ስለዚህ የዛሬ ያው የ P2P summer fair ነው እያዘጋጀን ያለ ነው። ለ20 ጊዜ 20ኛው አመት ነው አሁን ዘንድሮ የምናዘጋጀው። ዘንድሮ ግን ለየት ባለ መልኩ rebrand አድርገን ነው እንደ summer fair አድርገን የ community gathering አድርገን ነው ያዘጋጀነው። So far turnout በጣም ደስ ይላል። ከባለፉት ጥቂት አመታት በኋላ ትንሽ ተቀዛቅዞ ነበር። ዘንድሮ ግን በሚገርም ሁኔታ turnout ኡ ጥሩ ነው። ያው ከኮቪድም በኋላ ከመሆኑ አንጻር ይሄ gathering event መኖሩ ለ community ው ትንሽ መነቃቂያ ይሆኑታል እና so far it's going well. Thank you.
ከኦሮሚያ ክልል ምዕራብ ወለጋ ጊምቢ ዞን ቶሌ ቀበሌ ለደህንነታቸው የሰጉ 64 ተፈናቃዮች ወደ አዲስ አበባ ሲመጡ ሆለታ ላይ በአካባቢው በሚገኙ በመንግስት የጸጥታ አካላት ወደ ነበሩበት ለመመለስ መገደዳቸውን ገለጹ። ለደህንነታቸው የሰጉ 64 የሚሆኑ ሰዎች ከሚኖሩበት አካባቢ ሰኔ 29 ቀን 2014 700 ብር የትራንስፖርት ክፍያ በመፈጸም ወደ አዲስ አበባ ከተማ እየመጡ ሳለ ሆለታ ከተማ ሲደርሱ በአካባቢው ባለ የፖሊስና በጸጥታ አስከባሪ አካላት ወደ መጡበት አካባቢ ለመመለስ እንደተገደዱ ገልጸዋል። ዜጎችን አሳፍሮ የመጣውን ተሽከርካሪ ወደ መጣበት ሰዎችን ይዞ እንዲመለስ ከማዘዝ በስተቀር የጸጥታ ኃይሎቹ ምንም አይነት ምክንያት አላስቀመጡም ብለዋል። የኦሮሚያ ክልል ምዕራብ ወለጋ ጊምቢ ዞን ቶሌ ቀበሌ ነዋሪ የሆኑት ካሰላም ወንድምነው ለአዲስ ማለዳ እንደገለጹት ቤተሰባቸውንና ሀብት ንብረታቸውን በኦነግ ሸኔ ቡድን አጥተዋል። በአካባቢው ያለው ሁኔታም ለደህንነታቸው እንደማያስተማምን ጠቁመዋል። የራሳቸውንና የልጃቸውን ሕይወትም ለመታደግ ከሚኖሩበት አካባቢ 700 ብር ለትራንስፖርት ክፍያ ፈጽመው ወደ አዲስ አበባ እየመጡ ሳለ ሆለታ ከተማ ላይ በጸጥታ አካላት እንዲመለሱ ተገደው ሰኔ 29 2014 በአምቦ ፖሊስ ጣቢያ በተሽከርካሪ ውስጥ እንዲያድሩ መሆኑንም ነው ያወሱ። ከአንድ ቀን አዳር በኋላ ወደ አካባቢያችን በመጣንበት ትራንስፖርት መልሰውን እንድንሄድ ተደርገናል ያሉ ሲሆን አሁንም ቢሆን ከስጋት ነጻ እንዳልሆኑ አመልክተዋል።
መቅበራቸውን ያነሱት ዝናቤ እርሳቸውም ለደህንነታቸው በመስጋት ካሉበት አካባቢ ከነ ቤተሰቦቻቸው ወደ አዲስ አበባ ለመምጣት ጉዞ ላይ በነበሩበት ወቅት ሆለታ ከተማ ላይ ሲደርሱ በከተማዋ ያሉ የጸጥታ አካላት ወደ መጡበት አካባቢ እንዲመለሱ መገደዳቸውን ተናግረዋል። በዚያው በመጡበት ቀን ማለትም ሰኔ 29 2014 አመሻሹን ተሳፍረው በመጡበት ተሽከርካሪ አምቦ ከተማ በሚገኘው ፖሊስ ጣቢያ ተሽከርካሪ ውስጥ እንዲያድሩ የተደረጉ ሲሆን ሰኔ 30 2014 በጸጥታ ኃይል ታጅበን እና ተገደን ወደ መጣንበት አካባቢ ለማቅናት ተገደናል ነው ያሉት ሲል አዲስ ማለዳ ዘግበዋል። ዕለቱ ያልነው የእስካሁኑ ነበረ። አብራችሁን ስለነበራችሁ እናመሰግናለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ሰናይ ቀን ይሁንላችሁ። ሰላም ሁኑ።